ማሚቴ ባለቤቴ።
ከበደ ከበደ ከብዬ ኮምላላዬ።
እኔና አንቺ ሆነን ኧረ ስንቱን አለፍን ማሚቴ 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 ባለቤቴ።
ከበቡሽን ስንድር ባቡር አዲስ ነበር። ከበደ ከበደ ከብዬ ኮምላላዬ።
አይሮፕላን ሲመጣ ሞገሴ ግግ ሲያወጣ ታስታውሻለሽ ወይ ወይስ ተረሳሽ ወይ? ማሚቴ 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 ባለቤቴ።
አልተረሳኝም ኧረ እስከዚህ ጃጀ ሆይ የሞገሴን ዕድሜ እንዴት ይረሳኛል? 43 ዓመቱ ህዳር ሚካኤል መምህር ያልታየ ተበቅሎ ሲወድቁ ጊዜው ስንት ዓመት ነው? ይህንን እወቁ። ከበደ ከበደ ከብዬ ኮምላላዬ።
በዚያኑ ዓመት ነው በግንቦት ወራት የወሎውን መሬት ልሸጥ የሄድኩት ማሚቴ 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 ባለቤቴ።
ኧረ ለመሆኑ ከሆነስ ሆነና ምን ነበር የሰሩኝ አቻምና ለገና? ከበደ ከበደ ከብዬ ኮምላላዬ።
የአቻምናው ነገር ምን ይታወሰኛል? የድሮውን አምጪ እሱ ይሻለኛል። ማሚቴ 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 ባለቤቴ።
አየርሶ ነገር በጣም ይገርማሉ። ከቅርቡ ለሩቁ እንዴት ይፈጥናሉ። ከበደ ከበደ ከብዬ ኮምላላዬ።
ማሚቴ።
ከበደ።
ማሚቴ።
ከበደ።
ማሚቴ።
ከበደ።
ማሚቴ።
ከበደ።
ማሚቴ።
ከበደ።
ሸግዬ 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 ሸጊቱ።
ሸግዬ ሸግዬ ናፈቀኝ ውበቱ።
ድንገት ሳላስበው መጣች ደማሚቱ።
ሆይ ናና።
ያገሬ ልጅ።
ሆይ ናና።
የወንዜ ልጅ። አሳ በላሻለው አባይ ዳር ነው ቤቴ።
ሸግዬ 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 ናና።
ዶሮ መረቀማ ተኝ ወደ ግድግዳው።
ሸግዬ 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 ናና።
ከልቤ ላይ ብትሞች ማነው ዕዳው?
ሆይ ናና።
የአገሬ ልጅ
ሆይ ናና።
የወንዜ ልጅ።
ጠጋማ ለማለት ፈራሽ ነው ግድግዳ።
ሸግዬ ሸግዬ ሸጊቱ ነይ።
ልብ ማረፊያ ነው የሌለበት ዕዳ።
ሆይ ነይ ነይ።
የአገሬ ልጅ
ሆይ ነይ ነይ።
የወንዜ ልጅ።
መንደረኛ ሁሉ እሳት ጫሪ ነው።
ሸግዬ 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 ናና።
ያንን ገል አደራ ሰው እንዳይነካው።
ሆይ ናና።
የአገሬ ልጅ
ሆይ ናና።
የወንዜ ልጅ።
መንደረኛ ሁሉ ቢጭርም እሳት።
ሸግዬ ሸግዬ ሸጊቱ ነይ።
የሰው ገላ አይነካም አደራ አለበት።
ሆይ ነይ ነይ።
የአገሬ ልጅ
ሆይ ነይ ነይ።
የወንዜ ልጅ።
ጨዋታ መልካም ነው እስከ ጊዜው ድረስ።
ሸግዬ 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 ናና።
ሲያፈቅሩ ነው እንጂ ቃጠሎ አለመድረስ።
ሆይ ናና።
የአገሬ ልጅ
ሆይ ናና።
የወንዜ ልጅ።
ጨዋታ ከሆነ እንዲያው ለጊዜው።
ሸግዬ ሸግዬ ሸጊቱ ነይ።
መሰረት ከሌለው ፍቅር ከንቱ ነው።
ሆይ ነይ ነይ።
የአገሬ ልጅ
ሆይ ነይ ነይ።
የወንዜ ልጅ ናና።
ሆይ
የአገሬ ልጅ ሆይ ናና። የወንዜ ልጅ ሆይ ነይ ነይ። የአገሬ ልጅ ሆይ ናና። የወንዜ ልጅ።
እኔ እንግዲህ እውነቱን ልነግርህ ማርታ ነች ከእሷ ጋር እንድሰራ ስትጋብዘኝ ጊዜ እነዚህን ሁለት ዘፈኖች ብናቀርብ ጥሩ ነው ያለች እሷ ነች። ግን ሳስበው አስባ ነው፣ በጣም ከኔ ታሪክ ጋር የተያያዘ መሆኑን አገኘሁት። ምክንያቱም የአሰፋ አባተ ሸጊቱ ከኦርኬስትራ ኢትዮጵያ ጋር ስጫወት በአቶ ተስፋዬ ለማ ተጋብዤ በመጀመሪያው ህዝቡ ፊት ያቀረብኩት ዘፈን ነበረ። እና ደግሞ ተስፋዬ ለማ አስተማሪዬ ስለነበረ አባቴ ነበረ ልል እችላለሁ። ምንም በእድሜ ከኔ ቢያንስም የእሱ ድርሰት ደግሞ በጣም ተወዳጅነት ያለው፣ እሱንም ስንጫወት ሁለቱ ትልቅ ትርጉም ያለው መሆኑን ተረዳሁን እና ደስ አለ።
የሁለቱን ጥንድ የጥበብ ሰዎች በመጀመሪያ አሰፋ አባተ ከጥንትም በዛ በመረዋ ድምፁ ሲቃኘው የተለየ ቃና ነበረውና ያ በእኔ ውስጥ ነበር። ስለዚህ ይህንን ደግሞ ድምፅ እያመላለስኩ እያለሁ ባልታሰበ ሰው ከአውሮፓ ወደ ኢትዮጵያ ገብቶ ቋንቋውን አጥንቶ ከዛም ደግሞ ሙዚቃውን የባህሉን ሙዚቃ ይዞ ሲያንጎራጉር የመጀመሪያ ዘፈኑ የአሰፋ አባተ ሸጊቱ ነበር። ያ በእኔ ውስጥ በጣም እየዳበረ ስለሄደ ቻርልስን የማገኝበትን ጊዜ እጠብቅ ነበረ እና ያ ጥሩ አጋጣሚ ሆነልኝ። በተጨማሪ ደግሞ አንዱም ይህንን ለማስታወስ የእሱን ስራዎች ለማድነቅ ሲሆን፣ ሁለተኛው ደግሞ የተስፋዬ ለማ ድንቅ የድርሰት ሰው መሆኑንና የሚሰራቸው ታላላቅ ስራዎችን በማድነቅ፣ ብዙ ነው የእሱ የሰራው፣ ነገር ግን በጥቂቱ በቅንጭቡ ይህንን ቻርልስን በማግኘቴ ከዚሁ እንጀምር፣ ይሄ ለነሱ ይገባቸዋል፣ የምስጋና ስራቸው ነው ከሚል ያንንም በታሪኩ ይህም በስራው እንዲመሰገኑ ነው ይሄንን የጀመርነው።
አንደኛው ሚኪያስ አበባየሁን ለማንሳት፣ ምክንያቱም የተስፋ የስራ ህይወት ሁለት ክፍል ነበረው፣ ኢትዮጵያና የዚህ፣ እና እኔም ከሁለቱም ጋር ግንኙነት ነበረኝ። ወደዚህ ሲመጣ ጠርቶኝ ነበር መሰንቆ እንድጫወት፣ እንደ ድሮ ኦርኬስትራ ኢትዮጵያ ድሮ እንደምጫወት እንደገና በዚህ አሜሪካ ላሉት ኢትዮጵያውያኖች ለማሳየት። እና በሱ ቡድን የተስፋ ለማ ያቋቋመው የጥቁር አባይ የሙዚቃ ጓድ የከበሮ መቺ ሚኪያስ አበባየሁ አሁን ያ ከ20 ዓመት በፊት ነው። አሁን በጣም ጓደኛዬ የሆነው በጣም የማደንቀው ሙዚቀኛ ከሱም ጋር በመስራት እንደገና ወደ ተስፋ ለማ ይመልሰኛል እና የእሱ መሳተፍ ለእኔ ትልቅ ትርጉም አለው።
የአሰፋ አባተ ግጥሞች እንዳሉ ሆነው ቻርልስ በደንብ አድርጎ ይዟቸዋል፣ አጥንቷቸዋል። እና አሁን ሸጊቱ ሸጊቱ እያለ ሲፈልጋት የነበረችው ሸጊቱ አሁን ተገኝታለች። ስትገኝ ደግሞ የእሷ ምላሽ ምንድን ነው? ለአሰፋ ምላሿ ምንድን ነው? እና የአሰፋ አባተ ግጥም መሰረቱን ሳይለቅ እኔ በግጥሙ መልክ እያዋሃድኩ ያንን ቅብብሉን አዘጋጀሁት እና ቻርልስን በዛ ተስማማ። ግጥሞቹ በዛ ነው እኔ ያቀናጀሁት ለማለት ነው። እና ያው መሰረቱን ሳይለቅ ያሰፋን ግጥም ነው እየተከተልኩ የገጠምኩት ለማለት ነው። ያ ግልጽ እንዲሆን ብዬ ነው።